አመራሮች ለምንድን ነው ቢሮ የማትቀመጡት? ለምንድን ነው ሰው የምናመላልሰው? አገልጋይ በሩ ላይ እያለ ሰው እንዴት በምን ሞራል ነው ማኪያቶ ሊጠጣ የሚሄደው? የሚገለገል ሰው በራችን ላይ ተቀምጦ በእነሱ ይሁንታ እኮ ነው እዚህ ወንበር ላይ ያለ ነው። ለምንድን ነው ተከታትላችሁ ከእናንተ ቀድመን ሪፖርቱን ያልሰማ ነው? ራሳችሁ ብትሄዱ ጥሩ ነው፣ አለበዛ እናሰናብታለን። ማይሞቀው የማይበርደው አመራር ይዞ አሁን የተጀመረውን የአዲስ አበባ ለውጥ አካሄድ መምራት ስለማይቻል ማለት ነው።
ምን እያለች እንደሆነ ግን ገብቶሃል brother? እኔ የማስተዳድረው ህዝብ፣ እኔ በማስተዳድረው ከተማ ውስጥ፣ ከንቲባ በሆንኩበት ከተማ ውስጥ የመልካም አስተዳደር ችግር ማየት አልፈልግም። ህዝብን በተገቢ መንገዱ ካላስገለገልክ ምን ታደርጋለህ? እኔ ሳላባርር ራስን አባር brother፣ ራስን ይዘህ ውጣ እያለችክ ነው። አላችሁ አንዳንድ በቃ ማለት ወንበር ፍቅር ያለባችሁ፣ ስራ መስራት ማትወዱ፣ በቃ እየነገረቻችሁ እኮ ነው። እኔ ማስተዳድረው ህዝብ መበደል የለበትም። ማስተዳደር ማትችል ከሆነ ውጣልኝ። በነገራችን በዚህ አጋጣሚ ይሄ መልእክት ይድረስልኝ። ስብሰባ እያላችሁ ቢሮ እየቆለፋችሁ የምትሄዱ፣ የት እንደምትሰበሰቡ እንኳን ፈጣሪ ይወቀው። አይ ላይ ነው የተጠራ ነው ትላላችሁ፣ የትኛው ላይ እንደምትጠሩ አናውቅም። እንዳለ ስብሰባ ናችሁ። ምን ሆናችሁ ነው እንዴ? አንደኛ ማለት ህዝብን ማስተናገድ ግዴታ እንዳለባችሁ የውስጣችሁን ይሄንን ደጋግማችሁ ንገሩትና ህዝብ እንደ እድል እንደሰጣችሁና የማስተዳደር እድል እንዳገኛችሁ ለራሳችሁ ደጋግማችሁ ንገሩት። እሱን ከነገራችሁት በኋላ ደግሞ የሚመጣን ሰው ተሽከርካሪ ወንበር ላይ እንዲህ እንዲህ አትንፈላሰፉ። በቃ ማስተናገድ ያለባችሁን gentle ብላችሁ በተገቢ መንገድ መልስ ስጡ። የሚቻል ከሆነ ይቻል፣ ማይቻል ከሆነ አይቻል። ለአንተ extra ጉቦ ምናምን አንሰጥህም። ካልፈለክ ቢሮውን ለቀህ ውጣ። እንዴ አታዝገን፣ በቃ አንፈልግህም። እንዴ በነገራችን ላይ ከዚች ከንቲባ በርካቶች የሌሎች ከተማ ከንቲባዎች በጣም ብዙ ነገር መማር አለባችሁ። ለህዝቧ የምትጠነቀቅ መሪ ናት። በነገራችን ላይ እሷ በምትመራው ከተማ ውስጥ ባለ ጉዳይ መንገላታት የለበትም። የምታንገላታ ከሆነ ቅርብኝ፣ ሂድ፣ አልፈልግህም፣ አታሰድበኝ እያለችክ ነው። ወጥራ የምትሰራ ከሆነ እድል ተሰጥቶኛል ብለህ ወጥረህ ስራ። እሱ ማይስማማ ከሆነ አልፈልግህም፣ ሂድ፣ እንዴ ሂድ አለች። በቃ ደብረኸኛል እያለች እኮ ነው። አይገባም እንዴ? በቃ ህዝብ አታመላልስ፣ አትጀናተል። ህዝብ ነው እድል የሰጠ፣ ወንበር ህዝብ ነው የሰጠ። ስለዚህ ህዝብን በተገቢ መንገድ አገልግል እና አዱ ግን ይመችሽ ጌታ። እኔ እንደ አንቺ ተመቼ መሪ የለም ብልጽግና ውስጥ አንደኛ ነሽ ጌታ፣ ችለሽበታል።